ይህንን ጥያቄ ብዙ ሰው በተደጋጋሚ ስለጠየቀኝ አንድ ቪዲዮ ልስራላችሁ። Spelling ምናምን error ሲያጋጥማችሁ እንዴት እንደምታስተካክሉ ነው። ኦንላይን ገብታችሁ የትምህርት ምዘናና ፈተናዎች አገልግሎት በኦንላይን ታመለክታላችሁ። ከ2 ቀን ከ3 ቀን በኋላ ሄዳችሁ የተስተካከለውን አዲሱን ይሰጧችኋል። ባለፈው አንድ ቪዲዮ ሰርቼላችሁ ነበር። በዛ ላይ ብዙ comment ስላየው ነው። ይሄ recertification ነው። እንደ አዲስ ሌላ replacement ስትፈልጉ ማለት ነው። ለምሳሌ ተበላሽቶባችሁ ሊሆን ይችላል። ብዙ አመት ቆይቶ፣ ለምሳሌ የኔ የ12ኛ ክፍል ሰርቲፊኬቴ ብዙ ከመቆየት የተነሳ ስሙ ምናምን የሆነ ደብዘዝ ብሎብኝ ነበርና ለሆነ ነገር ስለፈለኩት እሱን recertificate ማድረግ የሆነ ጊዜ አደርጋለሁ እና ማድረግ ስፈልግ እንደማደርገው እዚህ ጋር መጣና apply አድርገዋለሁ። እናንተም እንደምታደርጉት እንትን ታደርጋላችሁ። እዚህ ጋር እዚህ screen ኑ ላይ በምታዩት website ቀጥታ የትምህርት ምዘናና ፈተናዎች አገልግሎት እዚህ website ላይ ትገባላችሁ። ከገባችሁ በኋላ ለመጀመሪያ ጊዜ ከሆነ የምትገቡት sign up፣ ስልካችሁና ስማችሁን ታስገቡና sign up ትላላችሁ። ከዚህ በፊት ገብታችሁ የምታውቁ ከሆነ ደግሞ አንዴ save ስለሚያደርገው ስልካችሁና ስማችሁን sign in ትላላችሁ። ከዛ በኋላ እዚህ page ላይ ያስገባችኋል። New request የሚለውን ስትነኩ ማለት ነው። እዚህ page ላይ ከገባችሁ እነዚህ አማራጮች አሉ ማለት ነው። የመጀመሪያው recertification ነው። Recertification ማለት ተበላሽቶባችሁ ሊሆን ይችላል ምናምን ምናምን፣ ጠፍቶም ሊሆን ይችላል ምናምን፣ እሱ ከሆነ ማለት ነው። ሌላ spelling ማስተካከል የምትፈልጉ ከሆነ፣ ለምሳሌ 10ኛ ክፍል እያላችሁ ስማችሁን ተሳስታችሁ ከነበረ፣ በፊደል ስህተት ምናምን ምናምን ከነበረው፣ እሱን ስህተት ካለበት እዚህ ጋር ትመጡና apply ትሉታላችሁ። ይሄንን 400 ብር ያስከፍላል። ሌላም ለማውጣት፣ አዲስ ለማውጣትም 400 ያስከፍላል። ሌላ true copy ነው። True copy ም ከፈለጋችሁ ልክ እንደዚሁ እዚህ ጋር መታችሁ apply ታደርጋላችሁ ነው። True copy ለምን እንደሚያስፈልግ እንግዲህ የምታውቁት ይመስለኛል። 200 ብር ትከፍላላችሁ። ሌላ support letter ም ከፈለጋችሁ 150 ብር። Recertification with true copy። Recertification with true copy ማለት ለምሳሌ ጠፍቶባችሁ ሊሆን ይችላል። የጠፋባችሁን እንደገና apply አድርጋችሁ ከዛ በኋላ true copy፣ true copy ማለት stamp አድርገው authenticate አድርገው እንዲሰጧችሁ ማለት ነው። የጀርባ ማተም ምናምን መጥተው ማለት ነው። So ሁለቱን አንድ ላይ ሲሆን ለብቻ ለብቻ ከምታመለክቱ አንድ ላይ ሁለቱንም አንድ ላይ ተደርጎ እንትን ያደርጋል። ያው ራሱን እንትን መጥተው ምናምን ይሰጧችኋል ማለት ነው። So ለምሳሌ አንድ ልጅ የጠየቀኝ spelling correction ነው። ስለዚህ ቺን apply የምትለዋን click አድርጋለሁ። እሷን click ስታደርጉ እዚህ ጋር ነው የሚያስገባችሁ። እዚህኛው page ላይ ከገባችሁ በኋላ የሚጠይቋችሁን ጥያቄ መመለስ ነው። ለምሳሌ እዚህ ጋር give name ይላችኋል። ስማችሁን፣ የአባት ስም፣ የአያት ስም ታስገባላችሁ በትክክል። አሁን እዚህ ጋር ልጁ የተሳሳተ እንትን ከሆነ ትክክለኛውን አሁን የምታስገቡት ማለት ነው። እዚህ ጋር በደንብ አንብቡት እሺ። በፈተና ጊዜ ምናምን ላይ ምናልባት ስማችሁ ላይ የሆነ የማያስፈልግ character ኑሮ ወይም ደግሞ የ letter ስህተት ምናምን ምናምን ኑሮበት ከነበረ፣ የዛን የስታችሁት ከሆነ፣ አሁን ላይ ግዴታ የሚያስፈልጋችሁ ከሆነ ነው ይሄንን correct ለማድረግ ሲያስፈልግ ነው እዚህ ጋር spelling correction የምታደርጉ። ስለዚህ እዚህ ጋር ስማችሁን ታስገባላችሁ በእንግሊዝኛ ማለት ነው። እዚህ ጋር የአባት ስም፣ እዚህ ጋር የአያት ስም አስተካክላችሁ ነው የምታስገቡት ማለት ነው። እዚህ ጋር ጾታችሁን ታስገባላችሁ። ይችኛቱን click ስታደርጓት ጾታ male or female ይመጣላችኋል። እዚህ ጋር grade level አለ። እያንዳንዱን እዚህ ጋር እንግዲህ እያያችሁ ለምሳሌ 10ኛ ክፍል ከሆነ ማስተካከል የምትፈልጉት የ10ኛ ክፍል፣ የ12 ከሆነ የ12፣ ይሄ grade 10፣ grade 12 old ይላል። Old ማለት ከመቼ ጀምሮ ነው የሚለው ያው እንትን ይልላችኋል፣ ይመጣላችኋል። Old ማለት ከድሮ የድሮ ማለት ነው። የድሮ። ይሄ ደግሞ አሁን የአዲሱ ማለት ነው። እዚህ ጋር የስድስተኛ ክፍል፣ የስምንተኛ ክፍል አሁን በአዲሱ curriculum ይሄ ከእንትኖቹ ጋር ይለያያል። እሺ፣ so ይህንን በመንካት ልክ እንደዚህ ምን ማድረግ ትችላላችሁ ማለት ነው፣ ማስገባት ትችላላችሁ። እዚህ ጋር ደግሞ ጾታችሁ ማለት ነው። ይህን click ስታደርጉት male or female ይመጣላችኋል። Registration number ማለት entrance እንትናችሁ ላይ፣ ይሄ sheet ኣችሁ ላይ፣ ወረቀቱ ላይ እዚህ ጫፍ ላይ ያሉ ቁጥሮች ናቸው። 10ኛ ክፍልም ከሆነ ከላይ ነው የሚኖረው፣ 12ም ከሆነ ስድስት digit ነው ምናምን ነገር ከላይ ይኖራል ማለት ነው። እሱን ነው የምታስገቡት። Stream natural ወይም social ምናምን ምናምን የሚለውን እዚህ ጋር ታስገባላችሁ ማለት ነው። እሱንም እዚህ ጋር ታስገባላችሁ። School detail ይላል። እዚህ ጋር admission type ኣችሁን ምን አይነት ነበር፣ regular ናችሁ፣ የማታ ናችሁ፣ የግል ናችሁ፣ እሱን ታስገባላችሁ ማለት ነው። የዛኔ ወረቀታችሁ ላይ ስትፈተኑ የነበረበትን ነው የምታስገቡት። እሺ፣ የዛኔ የተማራችሁትን ማለት ነው። Select school፣ ትምህርት ቤታችሁን እዚህ ጋር ስትጽፉለት ይመጣላችኋል። ሁሉንም ትምህርት ቤት፣ እዚህ ኢትዮጵያ ውስጥ ያሉ ትምህርት ቤቶችን በሙሉ፣ የ high school ኦችን ማለት ነው፣ በሙሉ ያመጣላችኋል። ስለዚህ እዚህ ጋር የትምህርት ቤታችሁን ስም ትንሽ የተወሰነ letter ኡን ስትጽፉ ይመጣላችኋል። እዚህ ጋር ጥንቃቄ አድርጉ። ስማችሁ ምናልባት በእርግጥ እንትን ካልሆነ እንትን አይደላችሁም፣ fit ካላደረገ መረጃዎቹ የሚያስገባችሁ አይመስለኝም። ለማንኛውም ግን ለምሳሌ አዲስ አበባ ውስጥ ምን የሚባል ትምህርት ቤት አለ? ከፍተኛ 23 ምናምን የሚባል፣ ልክ እንደዛ አጼ ምናምን ብላችሁ search፣ ለምሳሌ አጼ ስትሉ ኢትዮጵያ ውስጥ አጼ የሚባል ብዙ ትምህርት ቤት ይኖራልና ብዙ አጼዎች ሊኖሩ ይችላሉ ማለት ነው። Even ተመሳሳይ ስምንም ሊኖር ይችላልና እንደዚህ ነገር ሊኖር ስለሚችል specific አድርጋችሁ የእናንተን ትምህርት ቤት ስም ማስገባት አለባችሁ። Delivery location እዚህ ጋር በፖስታ ምናምን የምትፈልጉ ከሆነ ማለት ነው። እዚህ ጋር ከምታስገቡት መረጃ አንጻር ነው እንትን የሚያደርግላችሁ። Anyways delivery ውን ያው በአካል ሄዳችሁ መቀበል የምትፈልጉ ከሆነ በአካል፣ በፖስታም ከሆነ በፖስታ ይልክላችኋል። I think require document ኦቹ፣ የሚያስፈልጉ document ኦች እዚህ ጋር የቀበሌ መታወቂያ ካርድ ያስፈልጋችኋል። እሱን እዚህ ጋር choose file ትሉና በስልካችሁ ፎቶ አንስታችሁት የቀበሌው መታወቂያ እዚህ ጋር choose file ትሉታላችሁ። ይህን choose file የሚለውን ስትነኩ ካሜራ ወይም ደግሞ ጋለሪ ውስጥ ያስመርጣችኋል። ስለዚህ ይህንን ከነካችሁ ካሜራ ማለት ነው። ቀጥታ እዛው pick አድርጋችሁ ፎቶ አንስታችሁ እዚሁ ማስገባት ትችላላችሁ። ወይም መጀመሪያ በስልካችሁ ፎቶ አንስታችሁ አስቀምጣችሁት ከነበረ እዚህ ጋር ከፋይላችሁ ወደዚህ አምጣችሁ upload ማድረግ ማለት ነው። ሌላ የሚያስፈልጋችሁ other educational document that shows the correct name spelling ይለናል። ለምሳሌ 10ኛ ክፍል ከሆነ የስም ስህተት የነበረባችሁ የ12ኛ ክፍልን ልታስገቡ ትችላላችሁ ማለት ነው። ሌላ ማንኛውም educational document ትክክለኛውን ስማችሁን የያዘ እሱን ማስገባት ይኖርባችኋል ማለት ነው። ሌላ ደግሞ ፎቶግራፍ ይላችኋል። እሱን ታስገቡና እነዚህን ሶስት ነገሮች ካስገባችሁ በኋላ submit የሚለውን click ስታደርጉ ወደ ቀጣዩ page ይወስዳችኋል። ቀጣዩ page ላይ ቴሌብር ላይ እንዴት መክፈል እንዳለባችሁ ያሳያችኋል ማለት ነው። ይህ spelling correction ስትፈልጉ ነው። True copy ስትፈልጉ ይችን apply የሚለውን ትነካላችሁ። True copy በሚሆንበት ጊዜ authenticate ለማድረግ ማለት ነው። ከጀርባ stamp ነው ምናምን አድርገው ሊሰጧችሁ ማለት ነው። እዚህ ጋር የሚያስፈልጉትን ነገሮች አንብቧቸው፣ ግልጽ ናቸው። አሁን እዚህ ጋር ስማችሁ ምናምን ምናምን ግልጽ ነው። የሚያስፈልጉት ነገሮች ቀበሌ፣ letter from institution making inquiry requesting certified copy፣ ይሄ ምክንያቱ ማለት ነው። Authenticate እንድታደርጉ ያደርጋችሁን letter ያስፈልጋችኋል ማለት ነው። ለምሳሌ የውጭ process ፈልገው ከሆነ ከዛ ኤምባሲ የሆነ letter ያስፈልገዋል ማለት ነው። የሆነ የሚያስፈልጋችሁ ነገር ይኖራል፣ ያንን ማስገባት ማለት ነው። Scanned copy of original certificate original ኣችሁን እሱን ታስገባላችሁ ማለት ነው። Original ኡ ያላችሁ ስለሆነ ማለት ነው። True copy ሲሆን አሁን ምንድነው አዲስ ያመጡት? ከዚህ በፊት የነበረው original ኡ ላይ ነበር አይደል? ወስዳችሁ ከጀርባ ማህተም authenticate የሚያደርጉላችሁ። አሁን ግን እናንተ original ኡን እናንተ እንደያዛችሁት ይሆንና እነሱ እዛው ላይ website ኣቸው ላይ ካለው download ያደርጉና ኮፒ አድርገው የሆነ በወረቀት ማለት ነው፣ በ A4 paper copy አድርገው እዛ ላይ ነው ማህተም መተው authenticate ወይም ደግሞ true copy ብለው የሚሰጧችሁ ማለት ነው። ሌላ support letter ከፈለጋችሁ እንደዚህ recertification እና true copy አንድ ላይም ከፈለጋችሁ እዚህ ላይ ትገቡና መስፈርቱን ታያላችሁ ማለት ነው። So ወንድሜ እዚህ ጋር ደጋግሞ ጠይቆኝ ነው፣ ለሱ ብዬ ነው ይሄንን ቪዲዮ የሰራሁት። Spelling correction በዚህ መልኩ ነው እንትን የምታደርገው ማለት ነው። ወደዚህ website ትገባለህ፣ apply ትለዋለህ። ቅድም በነገርኩ መሰረት በቀላሉ ምን ማድረግ ይቻላል፣ ማስተካከል ይቻላል ማለት ነው።